ሰላም ጤና ስጥልን ክቡራንና ክቡራት ተመልካቾቻችን፣ እንደምን አላችሁ? ዛሬ በልዩ ፕሮግራም ስቱዲዮአችን ተገኝተናል። ያው ሀዲያ ስፖርት ዘውትር ሰኞ ምሽት እንደሚተላለፍ ይታወቃል። ዛሬ ግን ከሀዲያ ሆሳዕና ከደቡብ አፍሪካ ጉዞ ጋር በተገናኘ አንዳንድ ጉዳዮች ላይ መረጃ ለማጥራት እንግዶችን ጋብዘን እንገኛለን። የሀዲያ ሆሳዕና ክለብ ስራ አስኪያጅ አቶ አባተ ተስፋዬ እንዲሁም ደግሞ የቀድሞ የሀዲያ ሆሳዕና technical director፣ በአሁኑ ሰዓት ላይ ነዋሪነቱን በደቡብ አፍሪካ ያደረገው፣ ከደቡብ አፍሪካ ጉዞ ጋር በተያያዘ ደግሞ እንዲሳካ አስተዋጽኦ ያደረገው ዶክተር ፍቅረ ኢየሱስ ዳንኤል ከኛ ጋር ይገኛሉ። በመጀመሪያ ከኛ ጋር ቆይታ ልታደርጉ ስቱዲያችን ስለመጣችሁ ከልብ እናመሰግናለን። እሺ፣ ያው ዛሬ በዋነኝነት የተገናኘ ነው ከደቡብ አፍሪካው ጉዞ ጋር እንደሆነ ይታወቃልና ሀዲያ ሆሳዕና ባለፈው ሳምንት አርብ ቀን በሰጠው መግለጫ ከጄዲአር ስታር ጋር በፕሪቶሪያ ጨዋታ እንደሚያደርግ ይታወቃልና ከክለቡ ስራ አስኪያጅ ከአቶ አባተ ልጀምር። ሀዲያ ሆሳዕና ለመጀመሪያ ጊዜ በክልል ክለቦች ደረጃ ነው እንደዚህ አይነት የ international ጉዞ የሚያደርገው። ሐምሌ 3 ወደ ደቡብ አፍሪካ እንደሚያቀና ይታወቃል። ይህ ጉዞ በማን አማካኝነት ተዘጋጀ? የጉዞ ወጪዎችስ እንዴት ተሸፈኑ?
Okay፣ አመሰግናለሁ። ከደቡብ አፍሪካ ጉዞ ጋር ተያይዞ ትንሽ ቆይተናል። ይህን ፕሮግራም ከጀመርን የተወሰነ ጊዜ ነበር። እንግዲህ ጅማሮውን እንትን ያልነው መጀመሪያ ላይ ከፊፋ match agent ፍጹም አዲኖ ጋር ነበር ይህን ነገር communicate ያደረግነው። ያኔ ለመሄድ ያሰብነው ከዱራሜ ከአምበሪቾ እግር ኳስ ክለብ ጋር ሀዲያ ሆሳዕና ሁለቱም አብረው ሄደው ደቡብ አፍሪካ ላይ የወዳጅነት game አድርገው እንደሚመለሱ ነበር ቀድመን ፕሮግራም የያዝነው ከዚህ ከፊፋ match agent ጋር። ያ ፕሮግራም ሳይሳካ ቀርቶ አምበሪቾዎች በተለያዩ case ኦች ሳይሄዱ ቀሩ። ሌላ team አገኘን ከጂዲአር ስታር ጋር። ፊፋ match agent ም አለ፣ ዶክተር ፍቅርም አለ። አብረን ይህን ጉዞ በምን መልኩ ማሳካት አለብን በሚል እንደገና revise አድርገን ጀመርን ማለት ነው። ያ ፕሮግራም ነው እንግዲህ ተሳክቶ አሁን ሐምሌ 3 ላይ ልንሄድ already ቀን ተቆርጦለት ፕሮግራም ይዘን ያለ ነው ማለት ነው። ከጉዞ ወጪ ጋር ተያይዞ ከክለቡ የሚወጣ አንድም ሳንቲም የለም። ክለቡ በክለብ በኩል ወጪ የሚደረግ ለዚህ ጉዞ፣ ለ plane ticket፣ ለሆቴል booking፣ ለተለያዩ ነገሮች የሚወጣ አንድም ሳንቲም የለም። ይህን cover የሚያደርግልን የፊፋ match agent አለ፣ ስፖንሰሮች አሉ። በእነሱ አማካኝነት ነው። አንደኛ የ plane ticket አለ፣ የደርሶ መልስ plane ticket በነፃ ነው። ሁለተኛ የሆቴል booking፣ ሆቴል ከዚህ ሄደን 5 ቀን ነው የቆይታ ጊዜያችን፣ 5 ቀኑን ሙሉ cover የሚያደርግልን በስፖንሰር ነው። ሌሎች የተለያዩ የስቴዲየም ሌሎች ነገሮችም አሉ። ያንን ሁሉ በስፖንሰር ነው cover የሚደረግልን ማለት ነው። ከክለቡ አንድም ሳንቲም የሚወጣና ወጪ የሚደረግ ነገር የለም ማለት ነው። ሂደቱ ይህን ይመስል ነበር ጉዞ መጀመሪያ መነሻችን።
እሺ፣ ወደ ዶክተር ልመለስና ከዚህ ጉዞ መሳካት ጋር ያንተ አስተዋጽኦ የጎላ እንደሆነ ይታወቃልና ነዋሪነት በደቡብ አፍሪካ እንደመሆኑ መጠን ጉዞ ምን ይመስል ነበር? ይህንን ጉዞ ለማሳካት ያደረጋችሁት ጥረት ምን ይመስል ነበር በእናንተ በኩል?
አመሰግናለሁ። መጀመሪያ በዚህ ሚዲያ እንግዳ ሆኜ ስለቀረብኩ በጣም ደስ ይለኛል። ከዚህ በፊት በሌላ ጉዳይ ሀዲያ ቴሌቪዥን ላይ ቀርቤ ነበር። አሁን ደግሞ ሀዲያ ስፖርት ላይ በመቀመጤ በጣም ደስ ይለኛል። ምክንያቱም ስፖርት ሙያዬ ነው። PhD ጭምር የሰራሁበት career ስለሆነ በሀዲያ ደግሞ ሲሆን የበለጠ ውበት አለውና thank you። ጥያቄህን ለመመለስ ያህል ያው ወንድሜ እንዳለው ሀዲያ ሆሳዕና ከአምበሪቾ ጋር የነበረው game የታሰበ ሁኔታ succeed አላረገም። ከዚያ በኋላ የግድ ያው እግር ኳስ ተጫዋቾችን ወስደክ ኳስ ሳይጫወቱ ሌላ ነገር አታረግም፣ ፎቶ አብሮ አትነሳም። Game መኖር አለበት እና game ደግሞ እግር ኳስ አንድ team versus other team ነው። ስለዚህ ሁለተኛውን team ማግኘት ነበረብን። ከዚህ አብሮ ሊሄድ የነበረው team በተለያየ ምክንያት ወደኋላ ሲቀር ሌላ ክለብ የማፈላለጉን ስራ ኃላፊነት ሲሰጠኝ እኔ የራሴ link ኦች አሉኝ። ማለት PhD ን ከተማርኩበት በተጨማሪ የፊፋ የስፖርት management ፕሮግራም በማስተርስ ደረጃ ተምሬያለሁ እና ኔልሰን ማንዴላ ዩኒቨርሲቲ ፖርት ኤሊዛቤት የሚባል ከተማ ውስጥ፣ አፍሪካ ውስጥ I think ሞሮኮ እና ደቡብ አፍሪካ ይመስለኛል ይሄ ፕሮግራም የሚሰጠው። ስለዚህ እሱ ላይ አብረውኝ የተማሩ የደቡብ አፍሪካ ተወላጆች ነጮችም ጥቁሮችም ብዙ ዜጎች ያሉበት፣ ከአፍሪካ ከኬንያም ከተለያዩ ሀገራት የሚሄዱ፣ እዛ ውስጥ ያገኘኋቸው አንዱ የደቡብ አፍሪካ እግር ኳስ ምክትል አሰልጣኝ፣ ባፋና ባፋና ላይ ምክትል አሰልጣኝ፣ ሁለተኛው ደግሞ የደቡብ አፍሪካ እግር ኳስ ተጫዋቾች ማህበር ፕሬዚደንት ቲቦሆ ሞኒያ የሚባል፣ እሱ ቲቦሆ አሁን ያልኩ የፕሪቶሪያ እግር ኳስ ክለብ አሁንም ስካውቱ ላይ የስካውት ኃላፊ ስለሆነ እሱን approach አደረኩት። እንደዚህ እንደዚህ የኔ ክለብ አለን፣ የማውቀው ክለብ ኢትዮጵያ ውስጥ በፊት technical director ሆኜ ሰርቻለሁ። Still የክለቡም ደጋፊ ስለሆንኩ እዚህ መጥቶ ኳስ የመጫወት interest አለው፣ ምን እንዴት እናድርግ ስል እሱ ያልኩ professionally ስራውም ስለሆነ ችግር የለውም ክለብ ላፈላልግ አለ። ያው ከደርባን፣ የምኖርበት ከተማ ደርባን ነበር በዚያ ጊዜ። አሁን ወደ ጆሃንስበርግ መጥቻለሁና ደርባን እሱ ወዳለበት ወደ ጆሃንስበርግ ከሶስት ጊዜ በላይ በራሴ ትኬት cost ምናምን አድርጌ እንደዚህ አድርጌ አወራሁት፣ አገኘሁት፣ ያለውን ነገር ነገርኩ። እሱ ከኔን መረጃ ወስዶ ብቻ አላቆምም። እሱ የሚኖርበት ከተማ ዘኒኒ ይባላል እና ወደ ዘኒኒ ሄዶ ኢትዮጵያውያንን communicate ያደርጋል። ከዛ ለእኔ በኋላ ነው የነገረኝ፣ ደብዳቤውን ከሰጠኝ በኋላ፣ እኔ እኮ አንተ ባልከኝ ብቻ አይደለም፣ I have had research እና I was እያወራሁ ነበር ኢትዮጵያውያን አለ። እና ብሎ አገኛቸውና ሀዲያ ሆሳዕና የሚባል ክለብ እኮ ከኢትዮጵያውያን ስል "Please, please, that's my club" ምናምን የሚል interest ኦችን ሲያይ ይሄ ማለት ይሄ ክለብ የሚወደድ ነው፣ ደጋፊ ያለው ክለብ ነው በሚል ክለብ አፈላለገ። JDR Stars የሚባል ፕሪቶሪያ Giant Stadium የሚባል የራሱ ትልቅ፣ giant ማለት ትልቅ ነው፣ ትልቅ ነው ስቴዲየሙ፣ የክለቡም ስያሜ፣ I mean ስቴዲየሙ ስያሜ ትልቅ ስቴዲየም፣ የራሱ ስቴዲየም ያለው ክለብ ነበር። እሱን ክለብ communicate አደረገ በራሱ way። Finally letter of invitation ደብዳቤ ይጻፋል። ክለቡ በዋናው የክለቡ ባለቤት ስራ አስኪያጁ ፊርማ ያለበት፣ game ኡ መቼ እንደሚካሄድ ቦታውን፣ ስቴዲየሙን ፈቃደኝነት ያለበትን letter ሰጡን። እሱን letter ሰብስቤ እሱን ተቀብዬ እዚህ ደግሞ ለሚመለከተው እኔ ስራ እንደ ማገዝ ነው። Because እኔ ዝም ብዬ አንድ ደስ የሚለኝ ንግግር አለ፣ ጆን ኤፍ ኬኔዲ፣ አገሬ ለእኔ ምን አደረገችልኝ ሳይሆን እኔ ለአገሬ ምን አረግኩ። ስናጠባው ደግሞ ማህበረሰቤ ለእኔ ምን አደረገልኝ ሳይሆን እኔ ለማህበረሰቤ ምን አረግኩ። አሁንም ስናጠባው ቤተሰቤ ለእኔ ምን አደረገልኝ ሳይሆን እኔ ለቤተሰቤ ምን አረግኩ በሚል እንደዛ ደስ ይለኛልና ከሆነ ነገር ጀርባ ምን አገኛለሁ በሚል ለሆነ ሰው ለማህበረሰቤ ምን አደርጋለሁ የምትል በዛች ለመንቀሳቀስ ስለሞክርና ክለቤ ስለሆነ ለዛ ክለብ ለማድረግ የተጣጣርኩት ያን ያህል ትልቅ ስራም አይደለም።
እሺ፣ ያው በሰፊው አብራርተሃል። እንደ አንድ ደጋፊ ትልቁን አስተዋጽኦ ከዚህ ጉዞ ጋር በተያያዘ አድርጋል ማለት ይቻላል። ወደ ክለቡ ስራ አስኪያጅ ወደ አቶ አባተ ልመለስና ብዙዎች የሚያነሱት ጥያቄ ነው። በተለይ በማህበራዊ ሚዲያው ላይ የሚንሸራሸር ጥያቄ ነው። ብዙውን ጊዜ የወዳጅነት ጨዋታዎች የሚካሄዱት pre-season ላይ ነው ወይም ደግሞ መሀል ላይ አካባቢ ነው። ነገር ግን አሁን ሀዲያ ሆሳዕና የውድድር ዓመቱ ሰኔ 29 ተጠናቆ በኋላ ነውና ሐምሌ 3 ወደ ደቡብ አፍሪካ የሚያቀናው፣ ጊዜው ትክክለኝነቱ ምን ይመስላል? እናንተ እንዴት ገመገማችሁት? የሚል ጥያቄ በአብዛኛው ህብረተሰብ ዘንድ ጥያቄ አለ።
Okay፣ ከጊዜ ጋር ተያይዞ ቅድምም ለማንሳት ሞክሬያለሁ። የመጀመሪያ ፕሮግራማችን ከአምበሪቾ ጋር ለመሄድ ነበር። ልክ የመጀመሪያ ዙር የኢትዮጵያ ፕሪሚየር ሊግ የመጀመሪያ ዙር ጨዋታ እንዳለቀ ወደዛ ሄደን የወዳጅነት ጨዋታውንም ለማድረግ፣ እዛ ያለውን ማህበረሰብ ለማነቃቃት፣ ጥሩ ወዳጅነት ፈጥረን ለመምጣት ነበር የታሰበው። ያ ፕሮግራም fail ሆነ። ሁለተኛ ቅድም ዶክተርን ባነሳው ልክ እሱ ማፈላልጎ ምን አድርጎ ጄዳር ስታርን አገኘን መሀል ላይ ማለት ነው። የኢትዮጵያ ዋንጫ ጨዋታ በዛሽ መሀል ላይ የሆነች time አገኘን እና ፕሮግራም አመቻቸን። ያች ፕሮግራም እኛ ባመቻቸነው፣ እኛ ባቀድነው ፕሮግራም መሰረት እኛ free ስንሆን ጄዲአር ስታር ደግሞ free አልነበረም። ሌላ ፕሮግራም መጋጨት መጣ። እንደገና ደግሞ ሌላ ሁለተኛ ዙር፣ ሶስተኛ አንድ ፕሮግራም አገኘን። Free የሆነ time መች ነው? ሐምሌ ሰኔ ሐምሌ 3 እነሱም free ናቸው፣ እኛም free ነን። ያችን time አገኘን። በዛ time ብናደርግ ብለን በዛ ሰዓት የወሰነው እዛ ነው። ከዛ ከመጀመሪያ ፕሮግራም ገፍቶ የመጣ ፕሮግራም እንጂ መጀመሪያውኑ አቅደን ሐምሌ 3 ላይ ውድድር የወዳጅነት game እናድርግ ተብሎ የመጣ የታቀደ ፕሮግራም አይደለም። የፕሮግራሞች መጋጨት፣ የፕሮግራሞች መፋለስ፣ የ national team ጨዋታ፣ ሌሎች ሌሎች ፕሮግራሞች እየገፉ ተገፍቶ የሄደ ፕሮግራም እንጂ ታስቦበት አይ በዚህ ሰዓት ብናደርግ ይጠቅመናል በሚል የታሰበና የተቀናጀ መጀመሪያ አስበንበት ያደረግንበት ፕሮግራም አይደለም። ተገፍቶ የሄደ ፕሮግራም ነው። ያ ነው እንግዲህ በዚህ ሰዓት እንድናደርግ ያደረገን።
እሺ፣ ዶክተር ጋር ነው አሁን ጥያቄ የማዞረው። ያው በተወሰነ መልኩ ስለ ስቴዲየማቸው፣ ስለ ጄዲአር ስታሮች ጥቂት ነግረህናል። ጃይንት የሚባል ፕሪቶሪያ ላይ ትልቅ ስቴዲየም እንዳላቸውም ጭምር ነግረህናል። በአጠቃላይ የክለቡ ደጋፊ ማወቅ የሚፈልገው ነገር አለ። ጄዲአር ስታር በደቡብ አፍሪካ በስንተኛው ሊግ እርከን ነው የሚጫወተው? ክለቡስ ምን አይነት ደረጃ ላይ ነው የሚገኘው?
አመሰግናለሁ። አሁን አቶ አባተ እንዳለው ያኔ ኤፕሪል ላይ game ኡን ስናስብ በጣም pushing factor የነበረው በዛ ሰዓት እንዳይሆን ክለቡ play off match፣ የደቡብ አፍሪካ ሊግ ሁለት ሶስት ሊጎች አሉት። የመጀመሪያው PSL ነው፣ እነ ቺፍስ እና ማሜሎዲ ሳንዳውንስ ብቻውን የተቆጣጠረው ሊግ በኋላ፣ ከዛ በኋላ ደግሞ ሁለተኛው ሊግ ላይ አሉ። ጄዲአር ስታርስ ሁለተኛው ሊግ ላይ አለ ነው። አሁን መጀመሪያ ሁለተኛ ምናምን ሲባል mindset ኣችን ሁለተኛ ነን ልንል እንችላለን። ግን let's take the fact፣ የራሱ ስቴዲየም ያለው ነው። የራሱ ስቴዲየም ማለት ስቴዲየም ነው። እሺ፣ እና በጣም ትልቅ ነው። Giant ስቴዲየም ነው። ስቴዲየም host own ማድረግ ዝም ብሎ ቀልድ አይደለም financial። ሁለተኛ ወደ ፕሪሚየር ሊግ ሊያልፍ ጫፍ ላይ ነበር። ለዛ ነው ኤፕሪል ላይ communication ሁላ ያልነበረው። እና even የመጨረሻውን ይሄ የኤፕሪል የአሁኑን የ July ኡን letter እንኳ ስንቀበል የክለቡ ባለቤት play off የሚባል አለ። ምንድን ነው? የከፍተኛ ሊግ እዚህ ሁለተኛው ሊግ ላይ ያሉ አንደኛ የወጣው ቀጥታ ወደ ፕሪሚየር ሊጉ ይገባል። አንደኛ ገባ እሱ እዚህ ከሚወዳደሩ ፕሪሚየር ሊጉ ስለመግባት play off የሚባለው እነዚህ ደግሞ ከፕሪሚየር ሊግ ታች ካሉ ጋር ይጫወቱና የእነሱ አሸናፊ ነው የሚሄደው፣ play off ይሉታል። እና ለሱ game በጣም የቀረበ እድል ስለነበረው ሰውየው ከኛ ጋር ስልክ ለማንሳት ፈቃደኛ አልነበረም። Actually እኔ አይደለሁም directly ሰውየው ማናግረው፣ አሁን ያልኳችሁ ቲቦሆ የሚባል የተጫዋቾች ማህበር ፕሬዚደንት እሱ ነው ሲያናግረው። እና finally አንድ game በሚያሳዝን ሁኔታ አንድ game ተሸነፉና ሰውየው በቃ ለ2 ቀን በጣም በቃ በጣም ተጎዳ። Owner ኡ በጣም እንትን ሆኖ ነበር፣ ጓግቶ ነበር ፕሪሚየር ሊግ ለማለፍ። እና በኋላ ላይ ይሄኛውን የመጨረሻውን ደብዳቤ እንኳ ሲሰጠው ለሰውየው እኔ ፕሪሚየር I mean ፕሪቶሪያ አብረን እያለን የደወለለትና loud ላይ አድርጎ በቃ sorry፣ በቃ እግር ኳስ እኮ እንደዚህ ነው፣ አይዞኝ፣ you will qualify for the next ምናምን ምናምን እያልኩ ነው። ለፕሪሚየር ሊግ ለመቅረብ በጣም የቀረበ ተስፋና አቅም የነበረው ክለብ ነው። አሁን ላይም በሁለተኛው ሊግ ላይ ሶሻንጎ ይባላል። ከፕሪቶሪያ ወጣ ያሉ suburb ላይ ያለ ከተማ ውስጥ ነው የሚኖረው። ያው እኛ ፕሪቶሪያ ትልቁ ስለሆነ ነው እንጂ ያው ሰፈር ስትሄድ ጠቃላይ እየጠበበ ይሄዳል። እንትን ሰፈር ምናምን እንደሚባለው ሶሻንጉ ነው የሚባለው፣ ግን still ፕሪቶሪያ ውስጥ ነው። ሊጉ ላይ ሁለተኛ ሊግ ላይ ነው ያለው። ፕሪሚየር ሊግ ለማለፍ ትንሽ ላይ የነበረ ነው። ያው የደሞዝ ችግር ምናምናምን የሌለበት professional ክለብ ነው። Professionally የሚሄድ ለእኛም አሁን የሚጠቅመን እንደዚህ አይነት ክለቦች ጋር ስንጫወት I think ቀጣይ ጥያቄዎች ይሆናሉ። Benefits አሉንና ብዙ lesson የምንወስድበት ትልቅ ክለብ ነው።
እንደነገርከን ከሆነ የደቡብ አፍሪካ ሊግ ትልቅ ነው። በተጨማሪም ስቴዲየም መኖሩም ለአንድ ክለብ ደረጃውን ያሳያልና ጂዲአር ስታር እንደተባለው እንደዚህ አይነት ክለብ ከሆነ በጣም ትልቅ ክለብ፣ ከትልቅ ክለብ ጋር ነው ሀዲያ ሆሳዕና የሚጫወተው ማለት ይቻላል። ወደ አቶ አባተ ልምጣና ቀጣዩ ጥያቄ የሚሆነው ሰኔ 30 ኮንትራታቸው የሚጠናቀቁ ተጫዋቾች አሉ እንደሚታወቀው ማለት ነው። የእናንተ ጉዞ ደግሞ ሐምሌ 3 ነው። በጉዟችሁ ላይ ኮንትራታቸው ያለቁ ተጫዋቾች ይጓዛሉ ወይስ አይጓዙም? የሚጓዙ ከሆነ መጓዛቸው ለምን አስፈለገ?
Okay፣ ጥሩ ጥያቄ ነው። እንግዲህ እቺ ጥያቄ በ social media ም ብዙ ትመላለሳለች። ቅድም ብያለው፣ ይህ ፕሮግራም ቀድሜ ነው የያዝነው ፕሮግራም ነው። List ስናደርግም ከአሰልጣኞች እነማ ይሄዱ፣ በምን መልኩ እናስኬድ ብለን list coaching staff ነው አሁን የተጫዋቾችን list መልምሎ ይሄን ያህል፣ እኛ ቁጥሩ አንዱ የምንሰጠው ይሄን ያህል ብሎ የሚሰጠን። ያን list የተደረገ list አንደኛ ፓስፖርት ከማውጣት ጋር ተያይዞ ሌሎች ሌሎች ስራዎችንም እየሰራን ነበር። ሁለተኛ ደግሞ ከሀምበሪቾ ጋር እንሄዳለን ብለን ነበር። ያ fail ሆነ። መሀል ላይም እንሄዳለን ብለን ነበር ከጄዲአር ስታር ጋር፣ የፕሮግራም መጋጨት fail አደረገ። ሶስተኛ ፕሮግራም ነው። ከዛ ጊዜ ገፍቶ የመጣ ፕሮግራም ነው። እንግዲህ ቅድም ብያቸዋለሁ። አሁን በዚህ ሰዓት ኮንትራታቸው ያለቀ በእርግጥ ፕላናችን ላይ ከኛ ጋር 2017 ከኛ ጋር አብሮ ይቀጥላሉ የምንላቸውን አንደኛ ኮንትራት ያላቸው አብሮ ይሄዳሉ። ያው አሰልጣኞችና coaching staff አንድ ላይ ሆነው በሚሰጡን list መሰረት አንድ እሱ ነው። ሁለተኛ ደግሞ ቀጣይነት ከኛ ጋር ከክለቡ የማይለዩ፣ በክለቡ እቅድ ውስጥ ያሉ፣ በክለቡ ፕላን ውስጥ ያሉ፣ በአሰልጣኝ ፕላን ውስጥ ያሉ ልጆች አብሮ ይጓዛሉ ማለት ነው። ኮንትራታቸውን ውል ለማራዘም even communication ሁሉ ማውራት የጀመርናቸው ልጆች አሉ።
ዝውውር ኮሚቴ አለ። ዝውውር ኮሚቴ በተሰጠው list መሰረት እነ እከሌ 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 ተብሎ ተዘርዝሮ list ተሰጥቶናል። በዛ list መሰረት ማውራት የጀመርናቸው ልጆች አሉ። አንድ ሁለት ዙር ያወራናቸው ልጆች አሉ። በደንብ አስቡበት። እነዛን ደግሞ ቀኑ እስኪደርስ ድረስ በደንብ አድርገን agreement ፈጽመን ልንሄድ ሁሉ እንችላለን፣ ጊዜ ስላለን ማለት ነው። ሰኔ 26 ውድድር ይጠናቀቃል። በዛ ሰዓት ተጫዋቹን free ነው። ራሳቸውንም በደንብ ካሉ ክለቦች ጋር ወይ ተነጋግሮም ሊሆን ይችላል፣ ያለውንም የገበያ ሁኔታ አይተው ወስነው ይመጣሉ የሚል እምነት አለን። ግን በዋናነት በደንብ መሰመር ያለበት ከክለቡ ጋር ይቀጥላሉ ብለን ለማስቀጠልም ክለቡም ሆነ አሰልጣኞች ምናምናቸውን አቅም ያላቸውን ይጠቅሙናል፣ ክለቡ ጋር ኮንትራት ይፈርማሉ፣ እኛም እናስፈርማለን ብለን ያሰብናቸውን ልጆች ይዘን እንሄዳለን።
እሺ፣ በበቂ ሁኔታ ተመልሷል ማለት ይቻላል ብዬ አስባለሁ። ከዚህ ጋር በተያያዘ ማለት ነው። ዶክተር፣ ወደ አንተ ጥያቄ ላቅናና ከደቡብ አፍሪካ ከመጣም ቅርብ ቀናቶች ናቸው የተቆጠሩትና ከወዳጅነት ጨዋታው ጋር በተያያዘ ጎን ለጎን ገቢ ማሰባሰቢያ እንደሚደረግ ይገመታል እና ከዚህ አንጻር ምን አይነት ዝግጅቶች በደቡብ አፍሪካ እየተደረጉ ነው?
ዝግጅቶች የታሰቡ አሉ። Action ላይ ግን ለመዋል ከዚህ ከክለቡ አቅጣጫ ሲሰጥ ወይም ደግሞ መመሪያ ሲሰጥ አሁን ጀምሩ ሲባል ነው። ያው በሚዲያ መረጃው ከወጣ ወዲህ ብዙ አይነት ዜናዎች በተለያዩ ዘርፎች በተለያዩ መስኮች platforms ተሰምቷል። ስለዚህ እዛ ያለ ማህበረሰብም ሰምቷል፣ interested ነው፣ ጓጉቶ ነው እየጠበቀ ያለው። ስለዚህ ይሄ ነው ይሄ ነው የሚለውን ዝርዝር so far አላወራንም። ግን ዝም ብለህ ስታይ ያው ስቴዲየም መግባትን ይፈልጋል። ስቴዲየም ሲገባ የስቴዲየም ትኬት፣ ማሊያ ሽያጭ፣ እንደዚህ ነገሮችን ማን ትኬት ይግዛ፣ ከየት ይገዛ የሚሉ ነገሮችን ከኛ በላይ የፊፋ match agent አለ። የፊፋ match agent በነገራችን ላይ በቅርቡ ጊዮርጊስን እና ኢትዮጵያ ቡናን ዱባይ ወስዶ ያጫወተ እና እንደዚህ ትልልቅ event ኦችን organize የሚያደርግ ሰው ነው እንጂ የሀዲያ ሆሳዕና ክለብም ወይም እኔም ብቻ አይደለንም። እኛ የራሳችን role አለን የተሰጠን፣ በሱ የምንሰራውን ስራ እየሰራ ነው እና ትኬት ሽያጩን የሚነግረን ነገር አለ። ከገቢ ማሰባሰብ ጋርም ተያይዞ የምናስባቸው ነገሮች አሉ። ያው ብዙ ኢትዮጵያ በብዛት አለ ደቡብ አፍሪካ። እነዚህ ኢትዮጵያውያን ይህንን የኢትዮጵያ ክለብ፣ ይህንን ያው የኢትዮጵያ ክለብ ስንል የኢትዮጵያ ብሔራዊ ቡድን ስብጥሩ የሀዲያ ሆሳዕና፣ የጊዮርጊስ፣ የቡና፣ የፋሲል ነው። ስለዚህ አሁን እንኳን ብሩክ የሀዲያ ሆሳዕና ተጫዋች ሆኖ የኢትዮጵያ ብሔራዊ ቡድን ተጫዋች ነው። ዳዋ ሁቴሳ የሀዲያ ሆሳዕና ነው፣ የኢትዮጵያ ብሔራዊ ቡድን ነው። Similarly የኢትዮጵያ ብሔራዊ ቡድን ሲሄድ ጓግተው ሊያዩ እንደሚሄዱ ሁሉ ኢትዮጵያውያን ያን game ሊያዩ ይመጣሉ። በተጨማሪ ሌሎች ገቢ ማሰባሰብ ፕሮግራምን ይሄ ክለብ የፋይናንስ ጉዳይ አለበት። ምክንያቱም ከመንግስት treasury ነው ገንዘብ ደሞዝ የሚከፈለው፣ cost ኦች አሉት። ስፖርት በጣም costly ነው። ያው በእርግጠኝነት የአንተ ቲሸርት ከኔ ሱፍ በላይ ውድ ነው። ብዙ ሰው አያውቅም። ብዙ ጊዜ የስፖርት ትጥቆች ርካሽ ይመስላሉ በ size ምናምን ስለሚያይና ስፖርት በጣም ትልቅ ውድ ነገር ነው፣ ማለት cost ያደርጋል። ስለዚህ ይሄ ክለባችን ነው፣ ሀዲያ ሆሳዕና የኔ ነው የሚል belongingness ኡ የሚሰማው፣ እኔ ለክለቤ ምን ላድርግ የሚል የማህበረሰብ አካል ተዘጋጅቶ ስላለ ለሱ ይህንን አድርጉ ይህንን አድርጉ የሚለውን የቦርድ አለ። በነገራችን ላይ ክለቡ በቦርድ ነው የሚመራው፣ ከኔ በላይ እናንተ ታውቁታላችሁ። እና ቦርዱ direction ሲሰጥ እኔ እዛ ሆኜ ብዙ የማህበረሰቡ ተወካይ አይደለሁም፣ የማህበረሰቡ አካል ነኝ እና ተወካዮችን ግን inform ማድረግ community አለ፣ ትልልቅ የ community engagement አለ፣ community ቅርጾች አሉና የሀበሻ community፣ Ethiopian community አለ፣ ወይም ሀዲያ ሆሳዕና በብዛት ደግሞ የሀዲያ ተወላጆች ስላሉ በእድር በ church ሰዎች ስላሉ እነሱን ሰዎች እስቴን መረጃ ንገርልን ካለኝ ቦርዱ ምነግራቸው በሌላ social ነገሮች የማውቃቸው ሰዎች ስላሉ ወይ የራት ዝግጅት ይሁን ወይም ደግሞ ከተጫዋቾች ጋር ፎቶ ይነሳ ምናምን የሚሉ detail ነገር ሲመጣ ግን እናሳውቃለን። ግን አቤ ቅድም እንዳለው በ social media እንደሚባለው እንደዛ አይነት ነገር በሌለበት መልኩ ይሰራል። እኛም ዝርዝር ነገር የምናወራው አረምና እህል አብሮ ነው የሚበቅለው በነገራችን ላይ እና ፀሐይ ሲወጣ አረም ይጠፋል፣ እህሉ ይቀጥላል። እና ብዙ የተናፈሱ social media ላይ የሚንቀሳቀሱ ነገሮች አሉ። It's okay፣ ግን ትክክለኛው መረጃ ይህንን ይመስላል። ወደፊትም ካለው ሁኔታ አንጻር community ው ሳይደናበር በትዕግስት ይጠብቀን። እኛ ባሉን ሚዲያ አማራጮች በእናንተም እንዴት ይሁን የሚለውን ahead of time የምናወራ ይሆናል።
አዎ፣ በርካታ ትውልደ ኢትዮጵያውያን በደቡብ አፍሪካ እንደሚገኙ ይታወቃል። ከሀዲያን ተወላጆችም ውጪ ማለት ነው።
ይህንን game ም ሌሎች ኢትዮጵያውያንም እንደሚመለከቱት ተስፋ ይደረጋል። ቅድም ዶክተር ለማብራራት እንደሞከርከው ዳዋ ሆቴሳ፣ ብሩክ ማርቆስ፣ ነገም ደግሞ ሀገርን ወክለው የሚወጡ ተጫዋቾች ከዚህ ክለብ ውስጥ እንደሚኖሩ ይታወቃልና በርካታ ኢትዮጵያውያን እንደሚመለከቱት እኛም ተስፋ እናደርጋለን። ከዚህ ጋር በተያያዘ ወደ አቶ አባተ ጥያቄን ላምጣና ከደጋፊዎች ማሊያ ጋር በተያያዘስ ለደጋፊዎች ምን ያክል ማሊያ ይዛችሁ ለመሄድ አስባችኋል ወደ ደቡብ አፍሪካ?
ይህን ጉዞ ልክ ጀምረን ጋዜጣዊ መግለጫ ብለን እንደ post ን ወዲያው ቀድሜ ያየው ፍትህ ለማሊያ የሚል በጣም ያሳቀኝ እና more ደግሞ ስራውንም በደንብ ትኩረት እንድንሰራ ካደረጉ comment ኦች አንዱ ነው። ፍትህ ለማሊያ በጣም ብዙ ጊዜ በተደጋጋሚ ይጠይቁናል። በእርግጥ ወደዛ ለመላክ አንደኛ ምቹ ሁኔታዎች አልተፈጠሩልም። ደጋፊ ማህበር እዛ አልተዋቀረም። ከጉዞ ጋር ተያይዞ በመጀመሪያ ፕላናችን የሚሆነው እዛ ደጋፊ ማህበርን የማዋቀር ስራ ነው። አመራሩ ከኛ ጋር አብሮ ስለሚሄድ ማለት ነው። ፕላኖችን፣ እቅዶችን፣ document ኦችን ይዘው ይሄዳሉ የሚል እምነት አለን። ያንን አዋቅረን ቢሆን ኖሮ መላክ እንችላለን። እዛ ያለው አመራር ከኛ ተረክቦ እዛ ለሚፈልጉ ሰዎች ማድረስ፣ ያ ግን አልሆነም። ከዚህ በፊት አልነበረም። ጥያቄዎች በጣም ከፍተው ይመጣሉ። Direct የሚደውሉ ልጆች አሉ። ኧረ ማሊያ እኛ forged ምናምን አንገዛም፣ original ኡን እንፈልጋለን የሀዲያ ማሊያ ምናምን ብሎ በጣም ፈላጊ አለ። ያንንም የደጋፊን ፍላጎት specially በጣም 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 ዋጋ ከፍለው የሚደግፉ ደጋፊዎች አሉ። በገንዘብም በተለያዩ ነገሮች ክለቡን የሚያግዙ support የሚያደርጉ ደጋፊዎች አሉ። ለነሱ እኛ በእኛ በኩል ከ5,000 እስከ 6,000 የሚሆን ማሊያ almost እያዘጋጀን ነው፣ እየታተመ ነው። ያንን የማድረስ ስራ እንሰራለን ማለት ነው። ምናልባት ያ የሚያልቅ ከሆነ ከዚህ እንደገና ደግሞ print አስደርገን አሳትመን፣ ጎፈሬ ነው ማሊያውን የሚያትምልን፣ የማስላክ ስራ ሁሉ እንሰራለን የሚል እቅድ አቅደን እየሰራን፣ ለጊዜው ግን ከ5 እስከ 6,000 ማሊያ ታትሞ ከኛ ጋር አብሮ እዛ ለደጋፊ የምናደርስ ነው የሚሆነው ማለት ነው። በዚህ ልክ የደጋፊን ጥያቄ ምላሽ እንሰጣለን የሚል እምነት አለን።
ከሀዲያ ስፖርት ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ከዶክተር ፍቅረ ኢየሱስና ከሀዲያ ሆሳዕና ክለብ ስራ አስኪያጅ ከአቶ አባተ ጋር እያደረግን ያለነው ቆይታ አሁንም እንደቀጠለ ነው። በማስቀጠል ወደ ዶክተር ጥያቄን ላድርግና በርካታ ኢትዮጵያውያን በደቡብ አፍሪካ እንደሚኖሩ ይታወቃልና እግር ኳስን በሱፐር ስፖርት እየተከታተሉ በተለይ የኢትዮጵያ ፕሪሚየር ሊግን እንደሆነ ይታወቃል። አሁን ደቡብ አፍሪካ ላይ ያለው ሁኔታ ምን ይመስላል? ክለቡ ወደ ደቡብ አፍሪካ እንደሚያቀና ከታወቀ በኋላ።
አመሰግናለሁ። ያው ደቡብ አፍሪካ ያለ የኢትዮጵያ ማህበረሰብ በተለያዩ ማህበራዊ እንቅስቃሴዎች ንቁ ተሳትፎ ያደርግ ነበር። ለምሳሌ የ2013 የአፍሪካ ዋንጫ ላይ የ tournament ኡ ውበት ሆኖ የኢትዮጵያ community ነበር። በጣም የአረንጓዴ ቢጫ ቀያችን ያምራል፣ መልክም ቆንጆ ነን፣ ዳንሶቻችን፣ ባህላዊ እንትኖቻችንም ስለሚያምሩ በዛ ውበት የዛኔም ነበር። ከዛም በኋላ ጊዮርጊስም I think የሆነ game ሄዶ የአፍሪካ ውድድር ላይ እዛ ላይ በነበረው ብሔራዊ ቡድናችን በቅርቡ ዚምባብዌ ይካሄድ የነበረውን game እዛ አድርጎ በእነዚህ አይነት እግር ኳስ specifically በነበሩ game ኦች ላይ የኢትዮጵያውያን ተሳትፎ በጣም ደስ ይላል። ከዛም ባለፈ በተለያዩ ከስፖርቱ ወጣ ባሉ ማህበራዊ ጉዳዮችም ኢትዮጵያም zonal regional issue ዎችም ሲኖሩ ማህበረሰብ like ለምሳሌ ከምባታ ልማት ማህበር በሚል የተቋቋመ በቅርቡ እሱ ላይ ራሱ የኢትዮጵያውያን ተሳትፎ የዛ የአካባቢው ተወላጅ ተሳትፎ በጣም የጎላ ነውና similarly አሁን ይሄም የሀዲያ ሆሳዕና እግር ኳስ ክለብ ወደዛ ሲሄድ በነበረው በዛ ሰፊ ልብ ስቴዲየም በመታደም ከክለቡ ጎን በመሆን ደማቅ አቀባበል ለማድረግ ዝግጅት እያደረጉ ነው ያሉት። ያው social media check እናደርጋለን። የሚዲያ ላይም ነፈራ ሚዲያ በሚል ስለምሰራ check አደርጋለሁና አንዳንድ ግን ልክ ያልሆነ ያልተጣራ ከሁለቱ ወገን verify ያልተደረገ መረጃ በሚያወጡ አንዳንድ ወዳጆቻችን ግን አንዳንዴ ሰው ትንሽ ሊፈራ ይችላልና reluctant ይሆናል። እንደዛ ነገሮችን ትልቁ ችግር ምን መሰለህ፣ ደቡብ አፍሪካ ያለ ኢትዮጵያዊ አንደኛ ከ18 ዓመት በላይ ነው። ምን ይጥቀመኝ ምን ይጉዳኝ ያውቃል። እኔ አሁን እዚህ ላይ ሆኜ ደቡብ አፍሪካ ያላችሁ ኢትዮጵያውያን ከዛሬ ጀምራችሁ ስራ እንዳትሰሩ ብል ብሏል ብሎ የሚል አይደለም። He knows what to do, everyone knows what to do። Similarly ሀዲያ ሆሳዕና የመጣ ነው እንዳትገቡ ስላልክም አይቀርም ገባም የራሱን አእምሮ ተጠቅሞ ሀዲያ ሆሳዕና ምኔ ነው ብሎ ለዚህ ክለብ ድጋፍ ባደርግ ምንድነው ደስ የሚለኝ ምንድነው ጥቅሙ ብሎ የሚያደርግ ስለሆነ ይህን ያህል እንደው እኛ እዚህ ሆነን ውጣ ግባ የምንለውም አይደለም። ግን አንዳንድ ደግሞ Filtered ያልሆነ ያልተጣራ መረጃ ልክ አሁን ለሱ ስታቀርብ የነበረውን አይነት ጥያቄዎች ከጉዞ ጋር ተያይዞ የሆነ Mister X እንደዚህ ምናምን፣ አንደኛ game ኡ organize የሚደረገው በፊፋ match agent ነው። ፊፋ እንደዚህ አይነት license ሲሰጥ የራሱ የሆነ mandates አሉት። Agent ኡም የራሱ mandate አለው። ከክለቡ ጋር ተያይዞ ብዙ ነገር banning የሚመጣ ነው፣ license ሊነጠቅ የሚችል ነው እና ያን ህግ ተከትሎ የሚሰራ agent organize ያደረገው ነገር ላይ ሌላ ነገር ዝም ብሎ ሚዲያ ላይ ከማውራት ይልቅ ልክ የኬኔዲን አሁንም ልድገም፣ ጥሩ ነገር ብናደርግ እኛ እዚህ ጋር እንደምንታገለው ምንችለው እንደምናደርገው ክለቡ በራሱ ድርሻ ኃላፊነቱም ቢሆን ቦርድ ያው ክለቡ በቦርድ ነው የሚመራው። የቦርድ ሰዎች እየታገሉ ነው። እዛም ያሉ የማህበረሰብ አካላት ወጣቶች አሁን WhatsApp group ኦች ላይ invite እያደረጉኝ፣ ቲክቶክ ላይም invite እያደረጉኝ ስለዚህ ጉዳይ ይጠይቁኛል። ፌስቡክ ላይ መረጃ እየሰጠናቸው ነው። ንቁ ናቸው። Eagerly እየጠበቁ ነው እና I hope የበለጠ ደግሞ ትኬት እንዴት እንደሚሸጥ I think ትንሽ መረጃ ያለኝ ትኬት አሻሻጥ ላይ በተመለከተ የሚሆነው ዲጂታል በሆነ way እነ ሾፕራይት፣ ቼከርስ የሚባሉ እናንተ ላታውቋቸው ትችላላችሁ። ሱቆች ስም ነው። እንደዚህ አይነት ሱፐር ማርኬቶች ላይ የሚሸጥ ስለሆነ የዛኔ እነዚህ ኢትዮጵያውያን ሄደው ኢትዮጵያውያን ባይዞ ኢትዮጵያውያን ነው። እሺ ይህንን በደንብ ደግመዋለሁ። Because ክለቡ ኢትዮጵያን ወክሎ ስለሚመጣ በዛ መልክ ሁሉም መጥቶ የከምባትኛ ጭፈራ፣ የኦሮምኛ ጭፈራ፣ የኦሮሞ አለባበስ፣ የስልጤ፣ የሀዲያ የሁሉም ያለበት ደማቅ ፕሮግራም እንደሚሆን ተስፋ አድርጋለሁ። Further መረጃ ደግሞ እውነተኛው መረጃ ለመስማት ነፈራ ሚዲያ ላይ ስልኬ እዛ ላይ አለ። የክለቡ ቢሮ እዚህ ኢትዮጵያ ያላችሁ ሰዎች ክለቡ ቢሮ ሳና አለ፣ መታችሁ ጠይቁ። የሰዎችን detail ወስዳችሁ መጠየቅ ይሄ ምንድን ነው እውነት ነው ወይ ማለት፣ ከዚያ በኋላ ግን ክለቡን መደገፍ ነገ ላይ proud ሆነን ይህን ክለብ እኮ ለምሳሌ ብሩክ ማርቆስ የጊዮርጊስ ወይም ደግሞ የፓይረትስ ወይም የቺፍስ ወይም ደግሞ እንግሊዝ ምናምን ሄዶ ቢጫወት ይህን ክለብ እኮ አውቀዋለሁ፣ ይህን ተጫዋች አውቀዋለሁ እንትን ክለብ ላይ ምናምን ብለን proud ሆነን ነገ ላይ የምናወራበት ስለሚሆን ይህም ክለብ እያደገ scale up እያደረገ ሲሄድ የኛ ዝም ብለህ እኮ የሆነ ዋጋ ያልከፈልክበትን ነገር የኔ አትል። ለምሳሌ ይህን ኮት የኔ ነው የምለው ስለገዛሁት ነው እና ዋጋ መክፈል አለበት እና መከፈል አለበት እና በዛ መልኩ ያን game በደንብ እንደሚያዩ በድምቀት ቀኑን እንደምናከብር ተስፋ አድርጋለሁ።
እሺ፣ ያው የኢትዮጵያ community በደቡብ አፍሪካ የሚገኝ ይህንን ጨዋታ እንደሚመለከት ምንም ጥርጥር አይገባንም ብዬ አስባለሁ። እንደኔ ወደ አባተ ጥያቄ ላደርገውና ከጉዞ ጋር በተያያዘ ወደ ስፍራው ምን ያህል ተጫዋቾች ያቀናሉ? ምን ያህልስ አባላት ይሄዳሉ ከተጫዋቾች ውጪ?
ጥሩ ጥያቄ ነው። ወደ ደቡብ አፍሪካ ያቀናሉ ብለን even ከ ስፖንሰር ጋር ከ match agent ጋርም በደንብ አድርገን in detail ያወራነው። በብዛት ቢሄድ ደስ ይለናል። የእኛ ፍላጎት በዛ ብሎ አንደኛ ደጋፊም አካቶ በምንፈልገው ልክ በደንብ እዛም ደመቅ አድርገን ለመምጣት ብንሄድ ደስ ይለናል። የመጀመሪያ ጉዞ እንደመሆኑ መጠን 35 ልኡካኖች ይሄዳሉ። ከዚህ አጠቃላይ ሙሉ team ኡ አመራሩንም አሰልጣኞችንም ተጫዋቾችንም ጨምሮ 35 ልኡካን አባላት ወደ ስፍራ ያቀናሉ ብለን እንጠብቃለን ማለት ነው። በዛ ልክ ነው እንግዲህ ወስነን ከ match agent ኡ ጋርም ከሌሎች ከቦርድ አመራር ጋርም ስምምነት ያደረግነው። ከዛ በላይ አንደኛ በስፖንሰር ነው የሚካሄደው። ከራስ ኪስ አይደለም ገንዘብ አውጥተህ የምትሄደው። ከሰው እስከተከፈለ ድረስ ከዚህ በላይ አቅም የለኝም ካለ በሱ አቅም ልክ ታደርጋለህ። ማድረግ ባለብህ ልክ ትገፋለህ፣ ትሄዳለህ። ከአቅም በላይ ከሆነ ደግሞ 35 ሰው በሚል almost ተስማምተናል። በዛ ልክ ነው እንግዲህ ይዘን የምንሄደው ማለት ነው። አጠቃላይ ልኡካን 35 ናቸው።
ምናልባት ምን ያህል ተጫዋች በተጨማሪም ደግሞ ደጋፊዎችስ በሌላ መንገድ መሄድ የሚችሉበት መንገድ ካለ?
ተጫዋች እስከ 22 የሚሆኑ ተጫዋችን ከ coaching staff አሰልጣኙን ጨምሮ screen አድርጎ ሰጥተውናል። 22 ተጫዋቾች ይሄዳሉ። አሰልጣኞች ሁሉም ይሄዳሉ ሙሉ በሙሉ እስከ ኦጌሻ፣ በረኛ አሰልጣኝ፣ ሌሎች ሌሎች ሙሉ የ coaching staff አብሮ ይሄዳል። እስከ ቡድን መሪ ቴክኒክ አብሮ ይሄዳሉ። 22 ስፖርተኞች ይሄዳሉ። ሌላው ከዚህ ከደጋፊ ጋር ተያይዞ ምናልባት ያው የደቡብ አፍሪካ ኤምባሲ ነው የሚወስነው። እኛ አሁን እዚህ ጋር ነክለን ይዘን እንሄዳለን ብለን ይሄን ያህል ብለን ለመወሰን ትንሽ ይከብደናል። በቦርድ ነው የሚወሰነው። እሱም ያው ስብሰባ ፊት ለፊት ላይ ስላለ ምን ያህል ደጋፊ ይሂድ፣ ማን ነው መሄድ ያለበት የሚለውን ነገር በደንብ አድርጎ screen out አድርጎ የሚሰጡ ከሆነ ደጋፊ ማህበር አመራሮች 11ዱ ሌላ ጩኸት እንዳያስነሳ፣ ምክንያቱም እዛ ጋር ትክክለኛ ደጋፊ ማን ነው የሚለውን ነገር እነሱ ናቸው በደንብ የሚያውቁ። ምክንያቱም የእኛ ስራ አይደለም። በትክክሉ ለክለቡ ዋጋ ከፍሎ የሚደግፍ ማን ነው? ለክለቡ በተለያየ ጊዜ አስተዋጽኦ ያደረገው ማን ነው? ምንድን ነው መስፈርቱ የሚለውን ነገር 11ዱም ተነጋግሮ በትክክሉ ትክክለኛ የማያሻማ መልምሎ ከሰጡን እኛ ደብዳቤ ለመጻፍ፣ ሌሎች ድጋፍ ደብዳቤዎች invitation ኑንም ምኑንም ሰጥተን የማስፈቀዱን ስራ እንሰራለን። ያንን ግን ኃላፊነት ወስዶ የሚሰጡን ከሆነ በቦርድ ደረጃ ገምግመን ከደጋፊ ማህበር የሚመጣውን 11ዱም አመራሮች ቁጭ ብለው ተነጋግረው፣ ያው ደጋፊን የወከሉ እነሱ ስለሆኑ የቦርድ አመራርም ስለሆኑ ተነጋግረው ከሰጡን ተማምነው ባለችን አጭር ጊዜ ተነጋግረው ቶሎ immediately የሚያቀርቡልን ከሆነ ያችን መነሻ አድርገን immediately የሚጻጻፉ ነገሮች ደብዳቤዎች አሉ። ያችን ቶሎ ገልብጠን አስተካክለን ጽፈን ለኤምባሲ ማስገባት ነው። ኤምባሲ ከፈቀደ ወጪያቸውን ችለው፣ ምክንያቱም ከ agreement ውጭ ነው፣ ስፖንሰር ከሚያደርገው ከ match agent ኡ agreement ውጭ ስለሆነ ወጪያቸውን በራሳቸው ችለው እንዲሄዱ ነገሮችን የማመቻቸት ስራ ነው የምንሰራው። በዚህ ልክ ነው እንግዲህ እንደ አጠቃላይ ከጉዞ ጋር ተያይዞ ያለው መረጃ ማለት ነው።
እሺ፣ ከዚሁ ጥያቄ ጋር አንድ ጥያቄ ላያይዝና የሀዲያ ሆሳዕና ክለብ አምበል የሆነው ሄኖክ አርፊጮ ከዚህ ጉዞ ጋር በተያያዘ እንደማይጓዝ ለሀዲያ ስፖርት የደረሰው መረጃ ያመላክታልና ከዚህ ጋር በተያያዘ ለእናንተ የደረሳችሁ መረጃ ካለ?
ከጉዞ ጋር ተያይዞ አንደኛ የሚሄዱ ልጆችን ቅድም ብያለው 22 list ይሰጣል። ከ22 ውስጥ የክለቡ አምበል አለ። ከጉዞ ጋር ተያይዞ coach አሰልጣኝ መልምሎ ከሰጠው list ጋር ተያይዞ አለ። ምክንያቱም ያው ይሄዳል የሚል እምነት ነበረን። Document ኦችን ግን የግድ ማሟላት አለባቸው 22ቱ። አንደኛ ፓስፖርት ያስፈልጋል፣ ግዴታ ነው። Original ፓስፖርት ያው ለሁሉም እንዲያወጡ አድርገናል። ቅድም አንድ የሆነች ደብዳቤ ማነው ለፓስፖርት የተጻፈች እንትን social media ላይም የተለያዩ ነገሮች ትዞራለች። ፓስፖርት የሌላቸው በሙሉ ደቡብ አፍሪካ የሚሄድም አይሄድም ፓስፖርት እንዲያወጡ የማድረግ ስራ ኃላፊነት ወስደን በ2 ቀን ውስጥ ፓስፖርት እንዲያገኙ አድርገናል። በዚህ አጋጣሚ የኢትዮጵያ እግር ኳስ ፌዴሬሽንን እጅግ በጣም ነው የሚያመሰግነው። Immediately ዛሬ apply አድርገን ድጋፍ ደብዳቤ ጽፈው በነጋታው ነው ፓስፖርት ያገኘነው። ቶሎ እንዲደርስልን ትልቁን አስተዋጽኦ አድርገዋል። ከፕሬዝዳንቱ እስከ ጸሐፊ ድረስ በጣም አግዘውን ሁሉም ስፖርተኞች፣ ሁሉም የቡድን አባላት እስከ አመራር ጭምር፣ ቦርድ አመራር ጭምር። ምክንያቱም list እነሱ ጋር ስላለ በዛ list መሰረት ቀድመን list እናስገባለን። የቦርድ አመራርም ጭምር ቀድሞ ይጠይቃሉ። የቦርድ አመራር አሳውቁ፣ በደብዳቤ በደንብ አድርገን እናሳውቃለን። ቴክኒክ ምናምን ምናምን ስፖርተኛ ያ ሙሉ list እነሱ ጋር ስላለ ቲሴራ ኮፒ አድርገን print አድርገን በዛ ቲሴራ መሰረት እያንዳንዱን ስፖርተኛም ሆነ የቦርድ አመራር ፓስፖርት እንዲያገኙ ያደርገናል። ወደ ዋናው ጥያቄ ልመለስና ከቡድኑ አምበል ጋር ተያይዞ ያው ልጆች document እንዲያሟሉ እንጠይቃለን። ፓስፖርታቸውን ወደ እኛ እንዲሰጡ original ፓስፖርት፣ ያንን ሁሉም ሲሰጡ እሱን ጠይቀናል። ሊሰጠን ፈቃደኛ አልሆነም። በተደጋጋሚ ጠይቀናል። በሚቀርቡ ሰዎች በአሰልጣኝ አስጠይቀናል። በቡድን መሪ፣ እዛ ባሉ coaching staff ኦች፣ በሚቀርቡ የቅርብ ጓደኞችም ጭምር ፓስፖርት እንዲሰጠን ጉዞ እንዳለን apply ልናደርግ ኤምባሲ እየገባን እንደሆነ ጠይቀናል። ሌሎች በሙሉ ሲሰጡ የባንክ statement ይፈልጋል፣ የቢጫ ወባ የምርመራ ሰርቲፊኬት ይፈልጋል ኤምባሲ፣ ሌሎች ደብዳቤዎች ያን ሁሉ attach አድርገን ያን መስፈርት ሳታሟላ እዛ ጋ even መዝገብ ቤቶች አያሳልፉም። በዛ ምክንያት የቡድኑ አምበል ከኛ ጋር አይሄድም ማለት ነው። ምክንያቱም በምንድን ነው? Document ስላልሰጠ፣ document ሊያሟላልን አልፈልግም። ምናልባት ልዩ special case ሊገጥመው ይችላል፣ ላለመሄድ ፍላጎት ሊኖር ይችላል፣ ሌሎች ሌሎች ነገሮችም ይኖራሉ፣ አላቅም። እኛ ግን አንድ ስፖርተኛ እንዲያሟላ ሌሎችም እንደሚያሟሉት የእሱ ስላልተሟላ በተደጋጋሚ ጠይቀናል። በተደጋጋሚ በቅርብ ጓደኞች አስጠይቀናል። ቅድም ባልኩ በ coaching staff አስጠይቀናል። ለቦርድም ሪፖርት አድርገናል። ካልፈለገ ደግሞ ማስገደድ አችልም፣ ማስገደድ አልችልም። በዛ ልክ ነው እንግዲህ የእሱ ጉዞ ከ team ኡ ጋር አብሮ አይሄድም ማለት ነው። ምክንያቱም document ስላላሟላ፣ document ለመስጠት ፈቃደኛ ስላልሆነ፣ አንዳንድ ማህበራዊ ሚዲያ ላይ አይ እሱን ጥለው ሊሄዱ እንዲህ ሊያደርጉ፣ ትልቅ አስተዋጽኦ ያደረገ ካፕቴን እኮ ነው፣ ዋጋ የከፈለ እኮ ነው። ያን ዋጋ የከፈለን ልጅ ምን ብለህ ነው እዚህ ጋር ጥለህ የምትሄደው? አትሄድም። በየትኛው መስፈርት ታስቀረዋለህ? አይመችም እኮ ለማስቀረትም። ስለዚህ በዋናነት document ለማሟላት ለመሄድ ፍላጎት ስላልነበረው ይሁን አላቅም፣ ፍቃደኛ ስላልሆነ፣ document ኦች ስላልገቡ የእሱ ጉዞ እንግዲህ ከ team ኡ ጋር አብሮ አይሄድም። በ special case፣ በዲሲፕሊን፣ በምናምን በምናምን የምጠቅሰው ልጅ አይደለም። ልዩ የክለቡ የጀርባ አጥንት አድርገን የምናስበው የምንወስደው ልጅ ነው። Treat ለማድረግ ሞክረናል። በተለያየ መንገድ አስበናል። ምናልባት የግል ፕሮግራም ሊኖረው ይችላል የሚል እምነት ስላለን ብዙ እንግዲህ አላስጨነቅነውም። ሌሎችም አሉ በዛ ልክ ቀድሜ የያዝኩ ፕሮግራም አለኝ በጣም ይቅርታ ብሎ ያስፈቀዱ ልጆች አሉ። Document ለመስጠት ከፕሮግራሙ ቀድሜ መቅረት ማልችል ብሎ ያስፈቀዱን ልጆች አሉ። List ውስጥ ስም ዝርዝራቸው ገብቶ በጣም ይቅርታ ብሎ የቀሩ ልጆች ስላሉ በዛ ልክ ይሆናል በሚል ነው treat አድርገን ዝም ያልነው። ይሄ ነው እንግዲህ ያለው እውነታ።
እሺ፣ ወደ ዶክተር ልመለስና ጨዋታው በፕሪቶሪያ ከተማ እንደሚካሄድ ይታወቃልና ይህ ጨዋታ ለምን ፕሪቶሪያ ከተማ ላይ ተመረጠ? ወደ ሌሎችስ አካባቢ የኢትዮጵያ community የሚገኙ ወደ ሌላ አካባቢስ ለመሄድ አቅዳችኋል ወይ?
አመሰግናለሁ ስለ ጥያቄክ። ያው ቅድም እንዳወራሁኝ በዛ ባለኝ በማውቃቸው በስፖርት ሙያ በደቡብ አፍሪካ እግር ኳስ ኢንዱስትሪ ካሉ ሰዎች፣ እኔ ከማውቃቸው ሰዎች communicate ያደረኩት ሰው ሁለት ሶስት ክለብ አማራጭ ነበረው። ግን ፕሪቶሪያ ወይም ካውቴንግ ይባላል province ኡ፣ ክልሉ ካውቴንግ በጣም ትልቁ ነው። በተለይ ኢትዮጵያውያን በብዛት ያሉበት ነው። አንዱ ጆሃንስበርግ ነው። ጆሃንስበርግና ፕሪቶሪያ 59 60 ኪሎ ሜትር ርቀት ነው። ያው መንገዱም ፈጣን ሰፊ ምናምን ስለሆነ በፍጥነትም ስለሚነዳ የግማሽ ሰዓት ርቀት ነው። በጣም ቅርብ ነው። ስለዚህ ፕሪቶሪያ የተመረጠው አንዱ ብዙ ኢትዮጵያውያን እዛ ስላሉ ነው ከሌሎች ክለቦች ይልቅ። ምናልባት ሌሎች ክለቦችን ከማናገር አንጻር እስቲችን በደንብ handle እናርግ፣ manage እናርግ፣ እንያት። አሁን እኮ በዚህም አሁን ብዙ ነገር አሁን አቤ የሚያነሳቸው ነገሮች አሉና ከአንዳንድ አምስት ክለብ communicate ብናደርግ፣ ከአምስት ክለብ ጋር የወዳጅነት እንጫወታለን ብንል ብዙ ምጣድ ብዙ ድስት እንደጣደች ሴትም እንዳይኮን አንዱ ላይ በደንብ አድርገን ከዚህ ብዙ lesson እንወስዳለን። አይተህ ከሆነ አሁን ጥርስ ሲበቅል፣ ጥርስ ህጻናት ሲያበቅሉ ያማላል እና አዲስ ነገር ይከብዳል። አሁን የወዳጅነት ጨዋታ experience የለውም ሀዲያ ሆሳዕና። ደቡብ አፍሪካ ደግሞ ሲሆን ብዙ ሰው የዚህ አካባቢ ክለቡ የተመሰረተበት ክለብ አካባቢ ብዙ ሰው በብዛት እዛ ስላለ ብዙ ነገሮች አሉ እያየሁ ብዙ interest እያየሁ like ልክም ያልሆነ። So ይህን ሁሉ ከማድረጋችን በፊት መጀመሪያ እዚህ ላይ በደንብ አድርገን friendly match manage ማድረግ እንደሚወራው አይደለም። አንድ letter ማግኘት፣ invitation letter ማግኘት it costed me a lot፣ ከገንዘብ አንጻር፣ ከጊዜ አንጻር፣ ከጉልበት አንጻር ረዣዥም መንገድ እየነዳው በግል እየጨቀጨቅኩ በዋትሳፕ በ voice note እየጨቀጨቅኩ ነው ያን letter ያገኘሁኝ። Accommodation letter፣ hotel accommodation ክለቡ መጥቶ እኛ ጋር ከዚህ እስከዚህ ቀን ይቆያል የሚል letter provide የሚጽፍ ደብደ ሆቴል፣ እንግዲህ ደቡብ አፍሪካ የሚኖሩ ወይም እዚህ ሀገር ኤምባሲ የገቡ ሰዎች accommodation letter ምን እንደሆነ ያውቃሉ። ዝም ብሎ አይደለም። Financial implication አለው፣ ብዙ issue አለው። ያን ሁሉ እንግዲህ አድርገን ነው secure ያደረግነው። አሁን so far እስካሁን ባለንበት ደረጃ የደረስነው። ቀጥሎ ምን እንደሚመጣ we don't know። ግን at a time ሶስት አራት ክለብን communicate ማድረግ አንደኛ sense ም አይሰጥም። ግን ይሄን ካሳካም በኋላ ከዚህ lesson እንወስዳለን። አሁን ላይ የሚወራው ወሬ ልክ እንዳልሆነ ሁሉም እየሰከነ ይመጣል። የወዳጅነት ጨዋታ አዲስ ነገር አለ። ዓለም አቀፍ የስፖርት ኢንዱስትሪ አንዱ activity ነው። ከዛ በኋላ ቀጥሎ ምናልባት ካይዘር ቺፍስን ልታናገር ትችላለህ። ማሜሎዲ ሰንዳውንስን ልታናገር ትችላለህ። ከዚህ በፊት ጄዲአር ስታርስ ጋር ይሄንን ሰርተናል። ፕሮጀክት ያው ፕሮጀክት ሲሰራ ትንሽዬ ነገር ትሰራና እሱ ላይ successful መሆንህን አይተው convinced የሆኑ አካላት ለሚቀጥለው ወይ ራሳቸው መጥተው ሊሆን ይችላል approach የሚያደርጉት። ባለፈው ጄዲአር ጋር የነበረው ነገር አሪፍ ነበር። ደጋፊዎቻችሁ ደስ ይላሉ። ማሊያ ላይ ማሊያ ለብሳችሁ ብዛታችሁ ከአፍሪካ አንድነት ጋር ለምሳሌ ይሄ ነገር ዝም ብሎ ኳስ የመጫወት ጉዳይ አይደለም።
Like የአፍሪካ ህብረት ትልቅ አፍሪካን የመገንባት ዓላማ አለው አለ። ለእሱ አንዱ እንደዚህ ነገሮች በበዙ ቁጥር የአፍሪካን Pan Africanism አንድ የመሆን ነገር እንደዚህ እየመጣ xenophobia፣ አሁን ለምሳሌ ደቡብ አፍሪካ ላይ የሚኖር ሰው ስጋቱ ነው። እየመጣ በ color ሰው ይፈረጃል፣ ንብረት ይወድማል፣ ነፍሱ ላይ ይጠፋል። ለዚህ ነው ጄዳር እና ሀዲያ ሆሳዕና አብሮ ሲጫወት ጎል ሲገባ አብሮ ይተቃቀፋል ምናምን ይላሉ፣ ይጫወታሉ። ጎል game ኡ ሲያልቅ አብሮ ክያ አድርገው ይሄዳሉ። ለካ ከቅድሙ ከዚህ በፊት እንጠላቸው የነበረው ልክ አይደለም ለካ የሚል ነገር። እንዲያውም ከዚህ ሀሳብ ጋር የሚያያዝ አንድ experience ትዝ አለኝ እና አቡበከር ናስር የዛሬ 2 ዓመት አካባቢ ማሜሎዲ ሰንዳውንስ ወደ ደቡብ ደርባን ይመጣል እና ክለቡ ሲመጣ እኛ fixture ኡን check አድርገን ሰንዳውንስ ይመጣል፣ wow አቡኪ እኮ ይመጣል ብለን ደርባን ኮማሾ የሚባልበት አድኖ ደርባን ቻስወዝ የሚባልበት drive አድርገን ሄድን። ሶስት አራት ሆነን ጓደኞች ነበሩ። ቅዳሜ ከሰዓት ትዝ ይለኛል። የሳንዳውንስን ልብስ ገዛን እና feel እናደርግ የነበረው የኛ ክለብ፣ እኔ አሁን ለምሳሌ ደቡብ አፍሪካ ካሉ ክለቦች የምደግፈው ሳንዳውንስን አይደለም ኬዘር ቺፍስን ነው። ግን ሳንዳውንስ አቡበከር ናስር ስላለ በጣም ደስ ብሎን ድምቅ ብለን ቢጫ ለብሰን ገባን እና ልክ ከሩቁ ሲያዩን የሳንዳውንስ ደጋፊዎች "ናስር, ናስር is here, let's have photo together" ምናምን ብለው ሰልፊ አብረን ተነስተን ተቃቅፈን busy ነው ያደረጉን በፎቶ። Probably ለመጀመሪያ ጊዜ ብዙ ፎቶ የተነሳውበት ቀን ሊሆን ይችላል። እና ስፖርት ይሄ ነው፣ unifying factor ነው። አሁን ያልኩኝ ቅድም የ xenophobia ጉዳይ ሰው በ color ጥቁር ነህ ምናምን ተባብሎ አሁን እንኳ ከ color ም ወርዷል እኮ ለነገሩ አሁን በሰፈር ምናምን ሆኗል። እሱን ለመስበርም ትልቁ ነገር ስፖርት ነው። ወደ social media these days እየተሰማ ያለው በቲክቶክ፣ በፌስቡክ የአንድ አካባቢ ልጆች አንድ ቋንቋ የሚያወሩ ሰዎች የሚገራርም ስድብ ከየት እንደሚመጣላቸው እኔ ምንጩን ቢነግሩኝ ተአምራዊ ስድብ እየተሰዳደቡ አንድ ብሔርን ሊከፋፍሉ የሚያወሩት ንግግሮች ሁሉ ስፖርት እንደዚህ ነገሮችን diminish ያደርጋል፣ ያጠፋል። ምክንያቱም ስፖርት ጋር የምታወራው you speak about performance you have observed there። የሚገርም ኳስ ነው። ሮናልዶን ትወዳለህ፣ ፖርቹጋላዊ እኮ ነው። ሰው እንደ ኢትዮጵያ ይኑር አይኑርም ላያቅ ይችላል። Unless መጥቶ አያውቅም። Actually ናኒ ሰሞኑን ሊመጣ ነው አሉ እንጂ ሜሲን አሁን ለሜሲ የሚሉለት ሰዎች አሉ። ስፖርት ነው። ገብቶሃል? ስለዚህ እነዚህ ሀዲያ ሆሳዕና ተጫዋቾች እዛ ሲሄዱ እንደሚወራው ሳይሆን ፕላናችንም አንደኛ ክለቡን global ነገሮችን እንዲያዩ international experience እንዲያዩ ማድረግ ነው። ያው international experience የሚያዩት by the way ዋንጫ የሚወስዱ ብቻ ያሉ አንደኛና ሁለተኛ ክለብ ላይ ያለ ሳይሆን international experience ለማንም ያስፈልጋል። አቡበከር ናስር እኮ ትልቁ challenge የነበረው experience ስላልነበረው ነው። ቋንቋ ነው የቸገረው። Fitness ኡ experience አልነበረው። እንደዚህ ነገሮች ናቸው። ያው ቋንቋ direct impact አይኖረውም፣ ግን training ground ላይ training እየሰራ እነሱ በምንኛ ሲያወሩ he might think that እንትን እያለው የሚል impact አለው። ስለዚህ በዚህ psychological ተጽዕኖ ሆኖ training ሲያደርግ it affect ይሄ ነው ይህንን ሰውነታችን የሚቆጣጠረው። እግር ኳስ ተጫዋችን አንዱን ከሌላ የሚለየው ኳስ እንደዚህ ማድረግ አይደለም፣ ቴስታ አይደለም፣ ሳይኮሎጂ ነው። ሊዮኔል ሜሲ 70,000 ሰው ባለበት ፔናልቲ ቀላሉ ለሱ፣ 10 ሰውም ለሱ ምንም አይደለም። እኔ እናንተ ግን 100 ሰው ባለበት ኳስ ምታ ብንባል ኳሱ እንደ ድንጋይ ነው የሚከብደን። That's because of the psychological pillar። ስለዚህ እንደዚህ አይነት ጉዳዮችን ነው የምናስበው። ክለቡ ትልቅ ነገር ይመኝ፣ ትልቅ ነገር ያስብ፣ ተጫዋቾቹ ትልቅ ዓለም ይመኙ። ከዚህ በፊት አዳማ ታዳጊዎቹ ባለው ሲሄዱ ባሉበት እየሄድኩ ብዙ አወራቸው የነበሩ እነ ካሌብ እነ ቃላብን እንትናችሁ የመጨረሻችሁ ጊዮርጊስና ቡና አይሁን። The sky is the limit። ከባድ ነገር ትልቅ ነገር አስቡ። እንግሊዝ ሄዳለሁ ብላችሁ አስቡ። On the way of believing እንግሊዝ ሄዳለሁ በማለት ደቡብ አፍሪካ realize ልታደርግ ትችላለህ። ጊዮርጊስ በገባው ብለህ ግን እየተጫወትክ ወይ ጊዮርጊስ ነው መጨረሻ ወይ ጊዮርጊስን ከብዶ ይቀራል። እና ትልቅ ነገር እንዲመኙ ትልቅ ነገር እንዲያስቡ። ሳውዝ አፍሪካ ደግሞ ማለት ትልቅ አገር ነው ከስፖርቱም አንጻር ከኢኮኖሚውም አንጻር ከዛ አንጻር ነው። እና so ምንድነው የአቡኪን experience ያወራው እንደዚህ የሚያያይዝ አንድ የሚያደርግ የሚያዋድድ አተከል ቤቱ እከልቾ ምናምን የሚባባል ነገር ማይሰማበት ስለ አንድነት የሚወራበት arena ስለሆነ ቦታ ስለሆነ እንደዚህ አይነት ነገሮችን unifying factor ኦች ስላሉ በየከተማው replicate ማድረግ እናስባለን። Not only in South Africa, not only in Africa, why not in Canada, why not in America? ለምንድን ነው ማናስበው? እና ደቡብ አፍሪካ በመሄድ ተአምር የሆነ no you can። የአውሮፓ የእንግሊዝ ክለቦች እኮ ክረምት ላይ አሜሪካ ይሄዳሉ፣ ማሌዥያ ይሄዳሉ፣ ኢንዶኔዥያ ይሄዳሉ፣ ስፔን ይሄዳሉ፣ blah blah blah። እና ኤምባሲ ደግሞ ሀዲያ ሆሳናን የሚያየው እኛ ሰፈር የምናውቃቸው ልጆች እንደሆኑ ሳይሆን registered የሆነ professional club ነው። ፊፋ የሚያውቀው ካፍ የሚያውቀው በሱፐር ስፖርት televised የሚደረግ match የሚጫወት ከ16ቱ የኢትዮጵያ ፕሪሚየር ሊግ ክለቦች አንዱ ነው። Which is always ከ relegation zone ሁሌም safe የሆነ ትልቅ ክለብ ነው። ስለዚህ በዚህ ስታንዳርድ ስለሆነ ክለቡን የምናስበው፣ ከዚህም እንዲልቅ ስለሆነ ምኞታችን፣ ብሎምፎንቴን ላይ፣ ኬፕታውን ላይ፣ next ደግሞ እንግሊዝ ላይ ምናምን ልናደርግ እንችላለን። I know እንደዚህ ነገር people might mock ምናምን ይላል፣ ይደረጋል። ከትንሽነት እንውጣ። Let's believe the bigger. That's my point, brother.
በጣም በብዙ ነው ያብራራው ዶክተር። በተለይ ደግሞ ለተጫዋቾቹ ከሚፈጥረው እድል አንጻር ምናልባት ክረምት ላይ ለጂዲአር ስታር የሚፈርም ተጫዋች ምርጥ እንቅስቃሴ ካሳየ ሊኖር ይችላል እና ለክለቡ ጥሩ አጋጣሚ ነው፣ በተለይ ለተጫዋቾች የሚለው በዋነኝነት የሚነሳ ጉዳይ ነው። ከጂዲአር ስታር ጋር ሐምሌ 6 ጨዋታ እንደሚኖር ታውቋል። በቀጣይነትስ ከእንደዚህ አይነት የወዳጅነት ጨዋታ በ international ደረጃ ምን አቅዳችኋል?
July 13 2024 ነው game ኡ የሚካሄደው። July 13 በሚኖረን game friendly match ነው፣ የወዳጅነት ጨዋታ ነው። በ3 ነጥብ ወደ ፕሪሚየር ሊግ አታድግም፣ ወደ ምና ዋንጫ አትወስድም። Friendly match ነው። ከዚያ ያለፈ ግን ጎን ለጎን የምናስባቸው ነገሮች እየሰራን እያወራን አለ። አንዳንድ ነገር ሁሉን ነገር በየጊዜው አታወራም፣ ጊዜው አለ፣ communicate የምታደርገው ሰው አለ ምናምን አለ። So በዚህ ሰዓት ሀሳባችን ምንድነው? አንዱ partnership እዛ ሀገር ካሉ ክለቦች ጋር፣ ከ football አካዳሚዎች ጋር መነጋገር እንችላለን። አሁን እኔ እዛ ሆኜ ሀዲያ ሆሳዕና የሚባል ክለብ አለ። እዛ ክለብ ላይ እዛ ክለብ partner እንድትሆኑ ብዬ ብል ማለት ይከብዳል። ግን ክለቡ ሄዶ፣ ቡድኑ ሄዶ፣ team ኡ ሄዶ፣ ተጫዋቾች ሄደው፣ ስራ አስኪያጁ፣ ቦርድ አመራር፣ እነዚህ ሰዎች ሄደው ባሉበት ግን እንደዚህ ጉዳይ ብታወራ tangible የሆነ ነገርም ስለሆነ እነዚህ ነገሮችን እናስባለን። ቦርድ ስንል በነገራችን ideal ነገር አለ። አንደኛ የቦርዱ ሰብሳቢ የሀዲያ ዞን ምክትል ፕሬዚደንት ነው። እዛ ውስጥ የሀዲያ ዞን ፋይናንስ ኃላፊ አለ፣ የሀዲያ ዞን ገቢዎች አለ። ማለት አንዳንድ ነገሮችን ሚዲያ ላይ ስትሰማ ብን ብሎ የሆነ ሰው የሚያደርገው ነገር it's governed by ሀዲያ ዞን government። ልክ የሀዲያ ዞን ጤና ቢሮ፣ ግብርና ቢሮ የሚባሉ ቢሮዎች በስነ ስርዓት በጥንቃቄ ደንብ ተከትለው እንደሚሄዱ ሁሉ ሀዲያ ሆሳዕና ክለብም እንደዛ ነው። አልተሳሳትኩም አይደል? ደጋፊ ሆኜ እና ያለ እውቀት ካለኝ ጥሩ ነኝ ማለት ነው። ስለዚህ እነዛ ሰዎች ሄደው document refer አድርገው ይጠቅማሉ ያለ ለሀዲያ ሆሳዕና ብለው የሚወስኑት ውሳኔ ነው። ለዛ የሚሆን opportunity ግን እናመቻቻለን፣ እያመቻቸን ነው።
ያው ዶክተር ብዙ ሰፊውን ሀሳብ ነው የነካኸው። በተለይ ሀዲያ አካባቢ ላይ potential area ዎች በደንብ እንዳልተሰራበትና ከዚህ ጉዞ ጋርም በተያያዘ ምናልባት ይሄ ጉዞ አንድ መላ የሚል ነገር ይዞ እንዳይመጣ በአንተ በኩል እንደ ስፖርት ባለሙያነት ሳይንሱ ላይ እንደ መስራት የጠቆምከው ነገር በጣም ጠቃሚ ነው ብዬ አስባለሁ። እንደ ስፖርት እንደ ሀዲያ ሆሳዕና ስፖርት ክለብ ጽሕፈት ቤትስ ወደፊት ምን እየታሰበ ነው ከዚህ ጉዞ አንጻር?
ቀጣይ ላይ እንግዲህ እኛ ታዳጊዎችን በደንብ አድርገን ይዘናል። ያው ባለፈው ኳስ ሆኖ ዋንጫ ሳይዙ መጡ እንጂ ወደፊት በደንብ ክለቡን መተካት የሚችሉ ታዳጊዎች በደንብ አድርገን እያፈራ ነው። አንድም ከጉዞ ጋር ተያይዞ ጠቅሰናል ከዚህ በፊት በነበረን መግለጫ አካዳሚዎችን በደንብ አድርገን በምን መልኩ ነው ታዳጊ የትኛው እድሜ ደረጃ ላይ ምንድን ነው ስልጠናቸው እንዴት ነው የሚለውን ነገር ልምድ ይዘን እንመጣለን። ሄደን ዝም ብለን ኳስ ተጫውተን አጨብጭበን ብራቮ ፎቶ ተነስተን አንመጣም። እነዛን ነገሮች የአካዳሚ ስልጠና በምን መልኩ ነው? አሁን ይሄ ሁለተኛ ዲቪዚዮን ያለ team ነው ሜዳ ያለው። እኛ ፕሪሚየር ሊግ ላይ ሆነን ሜዳ የለንም። ኢትዮጵያ ላይ የተወሰኑ I think ከጊዮርጊስ እነ ባንክ ምናምን ካላቸው እንጂ፣ የተወሰኑ ክለቦች ካላቸው እንጂ በክለብ ደረጃ ሜዳ ያላቸው ክለቦች የሉ። ያንን የሜዳ እዛ ጋር ታችኛው ዲቪዚዮን፣ ሁለተኛ ዲቪዚዮን እንደኛ ከፍተኛ ሊግ ላይ ያለ team ሜዳ ራሱን ደረጃውን የጠበቀ ሜዳ ካለ ያንን ሜዳ በምን መልኩ ነው፣ አካዳሚ በምን መልኩ ነው፣ ታዳጊዎችን በምን መልኩ ነው manage የሚያደርገው፣ የፋይናንስ አጠቃቀማቸው በምን መልኩ ነው፣ የተጫዋች ዝውውር ከታዳጊ ገንዘብ ያገኛሉ። አሁን እኛ ጋር ቡና ጀምሯል። ከአቡኪ ወደ 20 ሚሊዮን ነው ምናምን ክለቡ አግኝቷል። እንደዛ አይነት ከነሱም ተሞክሮ ከነዛም ተሞክሮ ታዳጊዎችን ረዘም ያለ ውል ሰጥተን ወደፊት ደግሞ ከነዛ ታዳጊዎች invest ስናደርግ ክለቡ ተጠቃሚ መሆን ያለበት ሀብት ማግኘት መቻል አለብን። በዛ ልክ ነው እንግዲህ ወደፊት እቅዳችን። ሌላው እንደገና ቀጣይ ላይ ከሌላ team ኦች ጋር ደቡብ አፍሪካ ብቻ አይደለም፣ ለምን አሜሪካ አንሄድም? እንደ ማይከለክለናል። Communicate ማድረግ እኮ ነው አለ። አሁን መስመሩን እያገኘን ነው፣ system ኡን እያገኘን ነው። ያንን system ግን please አታበላሹብን።
እኔ እዚህ ጋር የተለየ ጥቅም አግኝተን አይደለም። ይኸው ዶክተር እየጦዘ ክለቡ 5 ሳንቲም ሳያወጣ ሙሉ ወጪ ሸፍኖ ይዞን መሄድ፣ እንደዛ አይነት ነገሮች ካገኘን experience ኣችን international ይሆናል። ከዛ ይዘን የምንመጣው ነገር እዚህ ጋር ይጠቅመናል፣ ትንሽ የሚሆን ትልቅ። ስለዚህ ያንን develop ለማድረግ በደንብ አድርገን ታዳጊዎች ላይ ከታች ጀምሮ እየሰራን ነው። ተተኪዎችን ለማፍራት እያቀድን ነው። Friendly match ከፊፋ match agent ኡ ጋር ደግሞ በጣም በቅርበት እየሰራን ነው። በጣም ቅን የሆነ ልጅ ነው። ብዙ ነገር ገንዘብን መሰረት አድርጎ፣ ወደፊት ምናልባት አንድ ቀን እዚህ interview ታደርጋለች ብዬ ተስፋ አድርጋለሁ። ገንዘብን መሰረት አድርጎ የሚሰራ ልጅ አይደለም። በቃ አካባቢ ላይ ያለውን ነገር ለማሳደግ ሙሉ ጊዜውን ሰጥቶ የሚሰራ ልጅ ስለሆነ ከፊፋ ጋር ያሉትን፣ ከህግ ጋር፣ ከምናምን ጋር ያሉትን ነገሮች እሱ manage ያደርግልናል። ከእሱ ጋርም ጥሩ የሆነ ቅርብ ግንኙነት እያደረግን እየሰራን ነው። በዚህ በኩል እነ ዶክተር አሉ፣ ሌሎችንም ያብዛልን እንዲህ አይነት ባለሙያዎችን፣ ሀዲያ ሆሳዕናን ከፍ አድርገን ማየት እንግዲህ ወደፊት እቅዳችን ነው ማለት ነው። እንደ አጠቃላይ ግን ማመስገን የሚፈልገው አንደኛ ዶክተርን እጅግ በጣም አድርጌ አመሰግናለሁ። ለዚህ ስራ ብቻም አይደለም፣ ለስፖርቱ ካለው ውግንና አንጻር ብዙ ጊዜ ፕሮጀክቶችን ወደዚህ ለማምጣት ብዙ ትግል ያደርጋል። በዚህ ስራም ክለብ ፈልጎ እስከ ማግኘት፣ ሆቴል book እስከ ማድረግ፣ አንዳንድ ነገሮችን በጣም ከባባድ የሆኑ ነገሮችን ሰርቶ አቅልሎልናል። እጅግ አድርጌ አመሰግናለሁ። Thank you። ሌላው የኢትዮጵያ እግር ኳስ ፌዴሬሽንን እጅግ አድርጌ አመሰግናለሁ። ከፓስፖርት እስክናወጣ ድረስ ቶሎ እንድናገኝ ነገሮችን ከማመቻቸት የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራም ትልቅ አስተዋጽኦ አድርጓሉ። እያንዳንዷን ነገር immediately ነበር ደብዳቤ ከመጻፍ አንጉላላም ነበር። Immediately ደብዳቤ ጽፎ ወዲያው። የፌዴሬሽኑ ጸሐፊ አቶ ባህሩ በጣም ለዚህ ስራ እጅግ ዋጋ የከፈሉ ሰዎች ናቸው። የእነሱ ደብዳቤ ነው ደግሞ ትልቅ ተጽዕኖም ትልቅ value ም ያለው፣ ያንን even እስከ ፊፋ ድረስ እውቅና እንዲኖረው ድረስ የማድረግ ስራ ደብዳቤዎችን ከመጻፍ ስራ ጀምሮ የኢትዮጵያ እግር ኳስ ፌዴሬሽን እጅግ በጣም አስተዋጽኦ አድርጎልናል፣ ድጋፍ አድርጎልናል። መሄድ ያለብንንም step ጭምር በደንብ advise አድርጎልናል ማለት ነው። የኢትዮጵያ እግር ኳስ ፌዴሬሽን ጽሕፈት ቤት አቶ ባህሩንም በዚሁ አጋጣሚ አመሰግናለሁ። ሌላው የፊፋ match agent ፍጹም አዲኖን እጅግ በጣም አድርጌ አመሰግናለሁ። በጣም ቅን፣ በጣም ታታሪ፣ በጣም የስራ ሰው፣ ለእኛ ክለብ ደግሞ እጅግ የተለየ ውግንና ያለው ሰው ስለሆነ ብዙ ዋጋ ከፍሏል። እሱም ብዙ ታግሏል። ብዙ መስመር ለማስያዝ አሁን አይደለም ከሱ ጋር የጀመርነው፣ ቆይቷል። ያ step ነው እንግዲህ ሳይሳካ እስከ ዛሬ ድረስ የመጣው። ያንን solve ለማድረግ ለማስተካከል ተስፋ ሳይቆርጥ ኑሮ ዱባይ ነው። ከዱባይ ኢትዮጵያ ድረስ መጥቶ ብዙ ነገር አስተካክሎልናል። እሱንም በዚሁ አጋጣሚ እጅግ በጣም አድርጌ አመሰግናለሁ። ሌላው የሀዲያ ሆሳዕና እግር ኳስ ክለብ ተጫዋቾችን፣ coaching staff በጣም thank you እላችኋለሁ። የዘንድሮ coaching staff የሚሆን ሌሎች ተጫዋቾችን በጣም ሊመሰገኑ በዲሲፕሊን በምንም በተለያዩ ነገሮች even ደግሞ ሲዘገይ ማኩረፍ የለ ምን የለ communicate ያደርጋሉ። በጣም በመነጋገር የሚያምኑ በጣም ደስ የሚሉ ስፖርተኞች ያሉበት አመት ነው። መደማመጥ ያለበት team ነው። እነሱንም በጣም የሀዲያ ሆሳዕና እግር ኳስ ክለብ ተጫዋቾች ዋና ቡድን በዚሁ አጋጣሚ በጣም thank you፣ በጣም thank you ልል እፈልጋለሁ። ሌሎችም ደጋፊዎች አሉ። ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ለዚህ ክለብ መስዋዕት አድርገው የሚደግፉ ደጋፊዎች አሉ። እነሱንም በጣም thank you እላለሁ። እነሱም እንግዲህ ያው ድጋፋቸው ቀጣይነት ይኖር። ቀጥሎ ደግሞ ደቡብ አፍሪካ በጣም በጣም smart የሆኑ ልጆች አሉ። ማንም ሳያስገድዳቸው ማንም ሳይጠይቅ ገንዘብ support የሚያደርጉ ልጆች አሉ። አሁን ይሄ team ደግሞ በአካል እዛ ሲሄድ ደግሞ የተለየ ድጋፍ ያደርጉልናል፣ መጥተው support ያደርጉልናል። እነሱንም እጅግ በጣም thank you እላለሁ። እጅግ በጣም ማመስገን የምፈልገው ከቅርብ ጊዜ ወዲህ ሀዲያ ሆሳዕናን የተለያዩ ስፖርተኞችን በስፖርት የቆዩ ሀዲያ ሆሳዕናን እግር ኳስ ታዳጊዎችንም ጭምር በማበረታታት ሚዲያ ላይ በማቅረብ በደንብ ዘመናዊ የሆነ ስራ እየሰራችሁ ስላላችሁ እናንተንም በዚሁ አጋጣሚ ሁሌም አመሰግናለሁ። አሁንም ላመሰግን እወዳለሁ። እጅግ በጣም እናመሰግናለን። በርቱ። ምናልባት ስም ያልጠቀስኩ የቦርድ አመራር፣ ሌሎችንም ብዙ አስተዋጽኦ አድርጓሉ። ሌሎችም እጅግ በጣም አመሰግናለሁ። Thank you። ሀዲያ ሆሳዕናን ከፍ እናድርግ፣ ዘመናዊ እናድርግ፣ በበጀት እንደግፍ። አመሰግናለሁ።
ከሀዲያ ስፖርት ቆይታችን ወደ መገባደዱ እየደረሰ ነው የሚገኘው። ያው በወቅታዊ ጉዳይ ነው ዛሬ የመጣነው። ሀዲያ ሆሳዕና ወደ ደቡብ አፍሪካ ሐምሌ 3 እንደሚያቀና ይታወቃል። ከዚህ ጋር በተያያዘ አንዳንድ ጉዳዮችን ለማጥራትና ከጉዞ ምን ይገኛል የሚለውን በደንብ ለተመልካቾች ግልጽ ለማድረግ ነው እንደ ሀዲያ ስፖርት የመጣነው ማለት ነው። ዶክተር፣ በመጨረሻ ማመስገን ወይም ደግሞ ቀረ የምትለው ሀሳብ ካለ እድሉን ላንተ ልስጥ።
ማመስገን የምፈልገው ደቡብ አፍሪካ ያላችሁ ኢትዮጵያውያን በጣም አድርጌ ማመስገን እፈልጋለሁ። ይህን መረጃ ከሰማችሁበት ጊዜ ጀምሮ በነፈራ ሚዲያም፣ በተለያዩ በክለቡም፣ በሀዲያ ቴሌቪዥንም፣ በሀዲያ ስፖርትም በሰማችሁባቸው ቦታዎች ሁሉ ይሄ መረጃ አስደስቷችሁ በ social media outlet ኦቻችሁ በቲክቶክ፣ በፌስቡክ በራሳችሁ ይህን ጉዳይ live እየገባችሁ እየተደዋወላችሁ customer መሀል ላይ ሲመጣ "Sorry, I will come" እያላችሁ ይህን አተልቃችሁ ይህን አብልጣችሁ በደንብ ማስታወቂያ እየሰራችሁ ሌሎችን እያበረታታችሁ ያላችሁ ጀግኖች ሆባ ከቤራ በርቱ። ድምፄ አሪፍ ስላልሆነ ነው። በደንብ wonderful ጊዜ ይኖረናል። ይሄ መጀመሪያችን አይደለም። እኛ በአንድነት ነው የሚያምርብን፣ እኛ በፍቅር ነው የሚያምርብን። ያለችን የ60 የ70 ዓመት የህይወት ቆይታችንን በፍቅር በመዋደድ ነው የምናስቀጥለው። I would also like to thank Thibaut Moniai, who has been working with me diligently, whose phone was always available for my calls, for my WhatsApp messages, for my voice notes. I would like to thank you. Let me thank you in English, I mean in Amharic, and then in Hadiysa. አመሰግናለሁ, which is the Amharic way of saying thank you. And the Hadisa way of saying it is galatoomo, galatoomaa, የቀኔሌ. These are the languages which I am good at from Ethiopia. There are 80 languages. I may not say all of them, but thank you for everything you have done. And also I would like to thank the president of JDR Stars and the members, everyone working there at the club. Will be coming with, I mean, they will be coming. I mean, I will not, I will be with you there in Johannesburg, OR Tambo. We'll be there with our flowers. We'll welcome them. We'll organize everything. I hope we'll have a very nice time there. So I'd like to thank you, and I hope your energy, your passion, your commitment remains to be there so that we'll host matches like this in different places. We might even fly to Europe, Canada, America together. Yeah, because we are Africans, because we are one, right?
ከወቅታዊ ጉዳይ ጋር በተያያዘ ሀዲያ ሆሳዕና ወደ ደቡብ አፍሪካ ጉዞ የሚያደርገውን አስመልክቶ በሀዲያ ስፖርት ያሰናዳነው መሰናዶ ይህንን ይመስል ነበረ። የቀድሞ የሀዲያ ሆሳዕና technical director ዶክተር ፍቅረ ኢየሱስ ዳንኤል እንዲሁም የሀዲያ ሆሳዕና ክለብ ዋና ስራ አስኪያጅ አቶ አባተ ተስፋዬ ከጊዜያችሁ አጣባችሁ ይህንን ጊዜ ለተመልካቾችና ለእኛ ስለሰጣችሁን ከልብ እናመሰግናለን። ሀዲያ ስፖርት ዘውትር ሰኞ ምሽት የሚቀርበው ፕሮግራም በቀጣይ ሳምንትም የሚቀጥል ይሆናል። ዛሬ በልዩ ዘገባ ነው የተገናኘነው። በቀጣይ ሳምንት እስክንገናኝ እስከ ሳምንት መልካም ሳምንት እያለን እንሰናበታችኋለን።